በሃይማኖት ሽፋን ሁከት በሚፈጥሩ አካላት ላይ እርምጃ እንደሚወስድ የከተማ አስተዳደሮችና ክልሎች አስታውቀዋል። ህዝቡ በአብሮነት እሴት አንድነቱን በማጠናከር ከፋፋይ አካሄዶችን በየቤተ እምነቱ ማውገዝና ማጋለጥ እንዳለበትም አሳስበዋል። በወቅታዊ ጉዳይ ላይ የአዲስ አበባ፣ ኦሮሚያ፣ አማራ፣ ደቡብ እና ሶማሌ ክልል አስተዳደሮች መግለጫዎችን አዲሱ ሙሉነህ እንዲህ ያቀርባቸዋል።
ህዝቦች ህብረ ብሔራዊ አንድነት መገለጫ፣ የሃይማኖቶች መከባበርና የመቻቻል ተምሳሌት በሆነችው አዲስ አበባና በመላው ሀገራችን የህዝቦችን ሰላም ለማደፍረስና አንድነታችንን ለመበተን በሚፈልጉ የውስጥና የውጭ ኃይሎች ቅንጅት የተለያዩ የጥፋት እቅዶችን ለመተግበር እየሰሩ እንደሚገኙ የአዲስ አበባ ከተማ አስተዳደር አስታውቋል። እነዚህ ድርጊቶችም ከሰሞኑ በተለያዩ የሀገራችን አካባቢዎች መታየታቸው ይታወሳልን ብሏል። በዛሬው ዕለትም ታላቁን የኢድ ሰላት ለማከናወን ህዝበ ሙስሊሙ ከየአካባቢው በመምጣት በአዲስ አበባ ስታዲየምና በዙሪያው በተሰበሰበበት ወቅት ይህንኑ እኩይ ሴራቸውን ለመተግበር ምዕመኑ በተረጋጋ ሁኔታ ስርዓቱን እንዳያካሂድና ወደ ትርምስና ብጥብጥ ለመክተት ሙከራ ተደርጓል። የዚህ እኩይ ተልዕኮ ውጥን በሰማዕታት ሐውልትና በመስቀል አደባባይ በተደረገ ሙከራ በንብረትና በጸጥታ ኃይሎች ላይ መጠነኛ ጉዳት ቢያደርስም በሰላም ወዳዱ ሙስሊም ወገኖች ብርቱ ጥረትና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱና እቅዱ ሙሉ በሙሉ ከሽፏል። እንዲሁም ህዝበ ሙስሊሙ በሁሉም አካባቢዎች ሶላቱን ፈጽሞ ወደየአካባቢውና ወደየቤቱ በሰላም ተመልሶ ገብቷል። መንግስትም የተፈጠረውን የጸጥታ መደፍረስ ከተከሰተበት ሰዓት አንስቶ የችግሩን መንስኤ ለማወቅና አጥፊዎችን ለይቶ ለህግ ለማቅረብ አስፈላጊውን የማጣራትና የክትትል ስራ በማከናወን ላይ ይገኛል። ስለሆነም መላው የከተማችን ነዋሪ ለዘመናት የዘለቀውን አንድነታችንን እንዲሁም ውብ ሃይማኖታዊ እሴቶቻችንን ገጽታ ለማበላሸትና እርስ በርስ ለማባላት የሚታቀዱ እኩይ ዓላማዎችን መሆናቸውም ከወዲሁ በመረዳት የእነዚህን ኃይሎች ሴራ እንዲያጋልጥና እንዲያከሽፍ ጥሪ አቅርቧል። የጠላቶቻችንን ሴራ እያፈረስን የሀገራችንን ብልጽግና እውን ለማድረግ እንሰራለን ሲል የኦሮሚያ ክልላዊ መንግስት ገልጿል። ሀገራችን ለረጅም ዓመታት ያዳበረችውን አብሮ የመኖር እሴት በሀገር ውስጥና የውጭ ጠላቶች ሴራ ሳትንበረከክ በብሔር ብሔረሰቦች መሃል ፍቅር፣ መከባበር፣ አብሮነትን በማስፋት ከትውልድ ወደ ትውልድ እያሸጋገረች እስከ ዛሬ ደርሳለች ብሏል። በመግለጫውም ተከባብሮና ተደጋግፎ የሚኖረውን ሕዝብ ለማቃቃር የተለያዩ ሴራዎችን በመፍጠር የኢትዮጵያ ሕዝብ አንድነትን እንዲሸረሸር ለማድረግ ቢሞክሩም ሕዝቡ እጅ ሳይሰጥ ባህሉን፣ እሴቱንና ሃይማኖቱን ጠብቆ እንደሚገኝም አስታውቋል። የሀገሪቱ ጠላቶች ሃይማኖትን ከለላ በማድረግ በሰላም ተከባብሮ በሚኖር ሕዝብ መሃል መርዝ በመርጨት የጠላቶችን ሴራ ለማስፈጸም ጥረት እያደረጉ ይገኛሉ ያለው መግለጫው፣ መንግስትም ህብረ ብሔራዊ አንድነትን በማስፋት በፍቅር ተደምረው በአንድነት እንዲሻገሩ ሴራን በሚጠነስሱ ጠላቶች ላይ እርምጃ በመውሰድ እንደሚገኝም ገልጿል። የሀገራችን ጠላቶች በዛሬው ቀን የኢድ አልፈጥር በዓልን ለማክበር በወጣው ህዝብ ውስጥ በመደበቅ የውጭ አካላትን እኩይ ዓላማ ለማሳካት በአዲስ አበባ ከተማ ያደረጉት ሙከራ በሃይማኖቱ ተከታዮችና በጸጥታ አካላት ብርቱ ጥረት እንዳልተሳካም መግለጫው ጠቅሷል። ህዝቡ አሁንም አንድነቱንና የአብሮ የመኖር እሴቱን በማስቀጠል ሃይማኖትንና ብሔርን ምክንያት በማድረግ በሚንቀሳቀሱ አካላት ላይ እርምጃ ለመውሰድ ከመንግስት ጎን እንዲቆም የኦሮሚያ ክልላዊ መንግስት ጥሪ ማቅረቡን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። ሀገራችን ኢትዮጵያ ህብረ ብሔር፣ ህብረ ቋንቋ፣ ህብረ ባህልና የተለያዩ ሃይማኖቶች መገኛ ነች ያለው የአማራ ክልል መግለጫ በበኩሉ እነዚህ ሁሉ ህብረ ቀለማት የሀገራችን የኩራትና የማንነታችን መገለጫ ሆነው ለብዙ ሺህ ዓመታት ዘልቀዋል ብሏል። ክልላችን ላይ ለብዙ ሺህ ዓመታት ተከባብሮና ተቻችሎ በፍቅርና በአንድነት የኖሩትን የክርስትናና የእስልምና ሃይማኖቶችን በማጋጨት የፖለቲካ ትርፍ ለማግኘት ከውጭና ከውስጥ የተደረገ የጠላቶቻችን ሴራ እንደሆነ የክልሉ መንግስት ይገነዘባል ብሏል። ጠላቶቻችን ከውጭም ከውስጥም በሚያደራጁትና በሚያቀነባብሩት ሴራ ባንዳዎችንና ተላላኪዎችን በገንዘብ በመደለል በመደበኛ ውጊያ ያልቻሉትን ሀገር የማፍረስ እኩይ ዓላማቸው በሃይማኖት ውስጥ እየገቡ ማባሪያ የሌለው ሁከትና ጥፋት መፈጸም ይፈልጋሉ ሲልም መግለጫው ገልጿል። የሃይማኖት ግጭት በመፍጠር አንደኛው በአንደኛው ሃይማኖት ላይ ለጥፋት እንዲነሳ በማድረግ የዜጎች ሕይወት እንዲጠፋና ጉዳት እንዲደርስባቸው፣ ቤተ እምነቶች እንዲወድሙ፣ ቅርሶች እንዲጠፉ፣ የዜጎች ሕይወት እንዲጠፋና ክልሉ የትርምስ ቀጠና ሆኖ ክልሉም ሆነ ሀገር እንዲፈርስ የተሄደበት ጽንፈኝነት በአጭሩ ካልተቋጨ አደገኛ እንደሆነ እንረዳለንም ብሏል። በመሆኑም ሁሉም የክልላችን ሕዝብ ለብዙ ሺህ ዓመታት የገነባውን እሴቶችንና አኩሪ ባህላችንን ጸንቶ እንዲዘልቅ ከውጭና ከውስጥ ጠላቶችን በገንዘብ ተገዝተው ሊያፈርሱን የተነሱትን ጽንፈኛ ኃይሎች ያለ ምህረት ሊታገላቸው ይገባል ብሏል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት ብሔርንና ሃይማኖትን ሽፋን በማድረግ ሁከት ለመፍጠር በሚንቀሳቀሱ አካላት ላይ ጠንካራ እርምጃ እንደሚወስድ አስታውቋል። የክልሉ መንግስት ባወጣው መግለጫ ሀገራችን ኢትዮጵያ ብዙ ቋንቋዎች የሚነገሩባት፣ ብዝሃ ባህሎች፣ ታሪኮችና ሃይማኖቶች ያሉባት ሀገር መሆኗን አስታውቋል። ብዝሃነታችን በህብረተሰቡ መካከል መቻቻልን፣ መከባበርንና መደጋገፍን አልፎም ደግሞ የህብረ ብሔራዊ አንድነታችን መገለጫ እንጂ ለመገፋፋትና ሰብአዊና ቁሳዊ ጉዳት ለማድረስ ምክንያት አይሆንም ብሏል። በመግለጫው ሀገር እንዳይረጋጋ በህዝቦች መካከል ጥርጣሬ እንዲፈጠርና ሀገሪቱን የትርምስ ቀጠና ለማድረግ ሁሉንም አማራጮች በመጠቀም ህዝቡ እንዲሸበር በመስራት ላይ ናቸው። ለሴራቸው ማሳኪያ ከሚጠቀሙባቸው መንገዶች አንዱ በሃይማኖት ሽፋን ከውጭ ኃይሎች ጋር በማበር የጥፋት በትራቸውን እያሳረፉ ነው። በቅርቡ በክልላችን ስልጤ ዞን የተከሰተው ችግር አንዱ ማሳያ ነው ያለው መግለጫው፣ መንግስት ብሔርንና ሃይማኖትን ሽፋን በማድረግ ሁከት ለመፍጠር የሚንቀሳቀሱት አካላትን በመለየት ለህግ የሚያቀርብ ሲሆን በአጥፊዎች ላይ ጠንካራ እርምጃ ይወስዳልም ብሏል። መላው የክልሉ ህዝብ ከመንግስት ጎን በመሆን ኢትዮጵያን ለማተራመስ ፍላጎት ያላቸውን ኃይሎች እንዲታገሉ የክልሉ መንግስት ጥሪ አቅርቧል። ብሔርና ሃይማኖትን ሽፋን በማድረግ ሶማሌ ክልልን የሁከትና ብጥብጥ መናኸሪያ ለማድረግ የሚሞክሩና በህጋዊ ፖለቲካዊ ፓርቲ ሽፋን ለውጭ አካላት የሚላላኩ ኃይሎች ላይ እርምጃ እንደሚወስድ የሶማሌ ክልል መንግስት አስጠንቅቋል። የክልሉ መንግስት በወቅታዊ ጉዳይ ላይ በወጣው መግለጫ በሀገርና በክልሉ ሰላምና መረጋጋት እንዳይኖር ከቅርብ ጊዜ ወዲህ እየታዩና እያቆጠቆጡ ያሉ አካሄዶችን በአጽንኦት ሲመለከት መቆየቱን አንስቷል። በተለይም ደግሞ ጽንፈኛ በሆኑ አካላት በሃይማኖት ሽፋን ከውጭ ኃይሎች ጋር በመስራት አብሮ ተዋልዶና ተጋብቶ በኖረ ህዝብ መካከል መከፋፈልንና ብጥብጥን ለመፍጠር እየተሰሩ ያሉ እኩይ ተግባራትን የክልሉ መንግስትና ህዝቡ አጥብቆ የሚኮንነውና የሚያወግዘው ተግባር እንደሆነም ገልጿል። የክልሉ መንግስት በተለይም ደግሞ ብሔርና ሃይማኖትን ሽፋን በማድረግ ክልሉን የሁከትና ብጥብጥ መናኸሪያ ለማድረግ የሚሞክሩና በህጋዊ ፖለቲካዊ ፓርቲ ሽፋን ለውጭ አካላት የሚላላኩ ኃይሎችን ጭምር ለይቶ በማውጣት አስፈላጊውን ጥብቅ እርምጃ እንደሚወስድ አስታውቋል። በመሆኑም ሁሉም ኢትዮጵያዊና የክልሉ ነዋሪ ከውጭ አካላት በሚወረወር ፍርፋሪ ሀገር ለማፍረስ የሚንቀሳቀሱ ተደርጎ ተቀባዮቻቸውን ነጥሎ በማውጣት ለህግ በማቅረብ እንዲሁም ደግሞ ኢትዮጵያን ለመበታተን እያደረጉ ያሉትን ጥረት በንቃት በመከላከል ከመንግስት ጎን በመቆም በሃይማኖትም ሆነ በብሔር ሽፋን የሚፈጸሙ ሽብርተኝነትንና ጽንፈኝነትን በጋራ እንደሚመክትና አምርሮ እንደሚታገል ማሳሰቡን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል።